ነገ ላይ አብርሃምና ሩታ አንድ ላይ ሲሆኑ ፍቅር ብቻዋን ነው የምትቀረው። የዚህኔ ማንን ነው ተጠያቂ የምናደርገው? አብርሃምን፣ ፍቅርን፣ ሩታን ማንን ነው ተጠያቂ የምናደርገው? ይህንን ደግሞ ዞር ብላችሁ ማየት አለባችሁ። ነገር እኮ ብዙ ነገር ሊበላሽ ይችላል።
ገብቶሃል አይደለም? ወስኛለሁ
ነው አይደለም? አንቺ በምታደርጊው ነገር
ሂጂ ምናምን ስላለኝ እኔ
ትሄጃለሽ፣ ትሄጃለሽ። ለምን እንደምትሄጂ ልንገርሽ፣ ለምን እንደምትሄጂ ልንገርሽ። አንደኛ የሱ ህይወት የሚስተካከለው አንቺ አጠገቡ ስላለሽ አይደለም። ሳምሪ ተረጂ።
አልሄድም፣ አልረዳም። አንተ ራሱ አብርሽን አልተረዳውም። በእውነት የሆነ ነገር ልትለኝ ከሆነ አትልፋ።
አዎ ሂጂ ልልሽ ነው፣ ማርያምን ሂጂ ልልሽ ነው።
በእውነት እኔ መሄድ አይመስለኝም። አልሄድምም። አብርሽ ከዚህ ስሜት እስከሚወጣ አልሄድም። ምክንያቱም ትናንትና አግኝቼው ምን አይነት ስሜት
አብርሽ እኮ አንቺ ካጠገቡ ስላለሽ አይደለም ከዚህ ስሜት የሚወጣው።
ነገር ጌታን አይደለም።
እያናገርኩሽ እኮ ነው፣ እያናገርኩሽ ነው።
በቃ
ህመሜን ቁስሌን ችያለው ሲሸርቡብሽ አለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው ገራገር ልብሽ ንጹሕ ነው ክፉም አይንካሽ እላለሁ ላይከፋ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን ያለው ትንሽ ያው ነገሮች ለማረጋጋት እየሞከርኩ ባለበት ሰዓት ማለት አንዳንዴ እንትን ራሱ መስጠት አያስፈልግም፣ ክፍተት መስጠት አያስፈልግም የሚለው ነገር ተረድቼበታለሁ። ትናንትና ሩታ ወደ ቤት ይዣት ገብቼ ነበረ። ከገባች በኋላ ያው ብዙ ነገር ድጋሚ ደውላልኝ ሂጄ ብዙ ነገር አውርቻ ተጫውተን ምናምን እሷ ጋር አምሽቼ ነው ወደ ቤት የሄድኩኝና ቤተሰቦች በጣም ደስ የሚለው ነገር ሩታ ትንሽ እየተመለሰች ያለችበት ነገር ነው። ግን ያው ውስጧ የጎዷት ነገሮች በጣም ብዙ ነገሮች ቢኖርም ነገሮችን ለማስተካከል የሆነ ነገር ብቻ ትንሽዬ ፍንጭ ምናምን አለ ማለት አሁን ብዙም ልጫናት አልፈለግም። ቤተሰቦች በቃ የሆነ ነገር ባወራት ቁጥር በቃ ምናምን ትለኛለች። ማለት ብዙ ነገር ውስጧን የሰበራት ብዙ ነገር እንዳለ እየተሰማኝ ነው። ያው አብርሃምን ያው እንዴት አድርጌ ማስረዳት እንዳለብኝ የሱን ነገር አላውቅም። ቤተሰቦቼ በቃ ትላንትና ሌላ ቦታ ነው ያደረው። ቤትም ና ብዬው ነበረ፣ ላገኝ እፈልጋለሁ ብዬው ነበረ። ቤት አልመጣም። እኔ ጋር ምን እየተፈጠረ እንዳለ አላውቅም። ማለት ይሄ እሷ ቤት ትምጣ አለ። ቤት ከመጣቸው በኋላ ደግሞ እሱ የለም፣ ሌላ ባህሪ ደግሞ እያሳየኝ ነው። እኔ በዚህ መሀል ቤተሰብ በሁለቱም መሀል በቃ እሷም በዛ በኩል በጣም ተናዳለች፣ እሱም በዛ በኩል የራሴን ትክክል ነኝ የሚለውን ስራ እየሰራ እያያችሁት ነው። በጣም ውስጣችንን እያሳዘነን ነው። አብርሃም በብዙ ነገር ውስጣችንን እያሳዘነን ነው። ማለት እኔ እንደ ጓደኛም እንደ ወንድምም በጣም ብዙ ነገር እየመከርኩት ነው። ከሰዎችም እንዲርቅ በቃ ስልኩን አጥፍቶ ከሁሉም ሰው ራቅ ብሎ ራሱንም እንዲያይ እያደረግኩኝ ነው፣ እየሞከርኩኝም ነው። እና ቤተሰቦች አሁን እኔ በቃ መስሎ የታየኝ ካጠገባቸው ያሉ ሰዎች ጤነኞች አይደሉም። እና ምን ለማድረግ ነው ያሰብኩት፣ ከዚህ በፊትም ነግሬያችኋለሁ። በቃ ከእነሱ አጠገብ ያሉ ሰዎችን ከነሱ ህይወት መውጣት አለባቸው፣ መራቅ አለባቸው። ምክንያቱም እነሱ ሰላም የሚሆኑት አጠገባቸው ያሉ ሰዎች ነው ሰላም እያሳጧቸው ያለው። በቃ በእናንተ ምክንያት ሰላማቸው አጥተዋል፣ ሰላማቸው ደፍርሷል። ማለት እናንተም የበኩላችሁ ለማስታረቅ እየሞከራችሁ እንደሆነ ባለበት ሰዓት እነሱ የባሰ እያራረቃችሁ ነው። እና ቤተሰብ ያው ከትላንት ወዲያ የተጫነው ቪዲዮ አብርሃም ቤት በተጫነው ቪዲዮ በጣም ነው ሩታን ውስጧን የሰበራት። ማታ እያወራችኝ ነበር። እንዴት ነው እኔን ከሌላ ጋር የሚያወዳድረኝ? እንዴ እኔ ለውድድር እቀርባለሁ ወይ? ማለት መሆን የሌለበት መርጦ ፈልጎ አብረን እስከኖርን ድረስ እንዴት በዚህ ያህል ደረጃ ወርዶ እኔን እንደዚህ ሊያናግረኝ እንደዚህ ሊያደርግ እንዴት አእምሮ ፈቀደለት? እና በጣም ብዙ ነገር ውስጧን ሰብሯታል። እና ቤተሰብ እቤትም ካስገባዋት በኋላ ምንም ደስተኛ ልትሆን አልቻለችም። የተደረጉት ነገሮች በቃ በቀላል የሚታለፉ ነገሮች አይደሉም።
እና ያንን ነገር ለማስተካከል ደግሞ እኔ ሁሌም ያው ከአጠገባቸው ነው ያለሁት፣ ደፋ ቀና እያልኩኝ ነው። እና ዛሬ ሳምሪ ወደ ቡታጀራ እንዳልሄደች ሰማሁኝ። እና ያው ሌላ ኮሽታ ሌላ ነገር ደግሞ እንዳይፈጠር፣ ሌላ የሰፋ የገነነ ነገር እንዳይቀርብ እሷን ያው እኔ ስለምግባባት እተዋወቃታለሁ። ስለምግባባት ወደ ቡታጀራ እንድትመለስ ላደርግ ነው። ምክንያቱም አጠገባቸው ያሉ ሰዎች ለአብርሃም እየጠቀሙ እየመሰሉ፣ ለሩታ እየጠቀሙ እየመሰሉ እነሱን ግን በጣም እየጎዷቸው ነው ያሉት። ወይ አስታርቁ፣ በመካከላቸው ጸብ ይፈጠራል። በንግግር ማመን የማይችሉ በቃ ይሁን እኔ እንጃ ተግባብተው ራሱ እርስ በርሳቸው መኖር የማይችሉ ሰዎች ናቸው። እንዴት እኔ እንዴት እንዳርጌ አይታችኋል። ትናንትና እግሯ ስር የወደቅኩበት ምክንያት ተመልሳ እዛ ቤት ከገባች የሚፈጠረው ነገር ከባድ ነበር። ለዛ ነው አልለቅሽም ብያት ይዣት ወደ ቤት የሄድኩት። ከዛም በኋላ እቃዎቿን ምናምን ልብሶቿን ምናምን ማምጣት አልቻልኩኝም። እነሱም ላገኛቸው አልቻልኩም። እሷ ራሷ እንድትቀበል ተመልሳ ወደ ቤቷ እንድትገባ፣ ምክንያቱም ከሷ ውጪ እዛ ቤት ውስጥ ማንም ሊገባ እንደማይችል ነግሬያታለሁ። ያው መቀበል ያለባትን እቃ ሁሉ ነገር ትቀበላቸዋለች ከነሱ። ግን ከአብርሃም ዙሪያ ያሉ ሰዎች ደግሞ ጽጌም ብትሆኚ አብርሃምና ሩታ አንድ እንዲሆኑ የምትፈልጊ ከሆነ አሁንም ከአብርሃም ጎን መራቅ እንዳለብሽ እኔ ውስጤ ይሰማኛል። ምክንያቱም እየጠቀምሽው ሳይሆን ሩታ በአንቺና በአብርሽ ምክንያት በጣም እየተሰማት ነው። በቃ ለምንድን ነው አብሯት የሚዞረው? ለምንድን ነው ሁሉ ቦታ ይዟት የሚሄደው? ይሄ ነገር ደግሞ በጣም ውስጧ እየሰበራት ነው ያለው እና ከቻልሽ ካጠገቡ ብትርቂ በቃ ማለት አብርሃምን ብዬው ብዬው እኔ ከአቅሜ በላይ ሆኗል። ግን በቃ ማድረግ የምችለው ምግባባቸውን ሰዎች ከሱ እንዲርቁ፣ ምክንያቱም opportunity እንዳያገኝ ነው ማድረግ የምችለው። ለኔ ማንን ስሜት እንዳለው ለማወቅ ምናምን ብሎ የሰራውን ነገር አይታችኋል። ሳምሪ ደግሞ ከቡታጀራ ጓደኛችን ናት፣ አብሮ አደጋችን ናት። ያው እኔና እሷ በጣም ረጅም ጊዜ ነው የምንተዋወቀው። በጣም ከአመት ምናምን በፊት እንደውም የሆነ ቪዲዮ ምናምን ሰርተን ነበረ። ያው እንተዋወቃለን። ያው እሷ ደግሞ እንዴት እንደመጣች አላውቅም። እዚህ ያው አብርሃም እንዳስመጣት ታውቃለሁ። የእሷም ደግሞ ሌላ ጉዳይ እንዲሆን ደግሞ አልፈልግም። ቤተሰቦች ማለት በእሷ ምክንያት ደግሞ ሌላ አጀንዳ እንዲከፈት ሌላ issue እንዲሆን ደግሞ አልፈልግም። ምክንያቱም እርስ በርሳቸው ራሱ ያልጨረሱት ያልቋጩት ነገር አለ። ድጋሚ ነገሩን አስፍቶት እንዲሄድበት አልፈልግም። ከዚህ በፊት እንዳልኳችሁ አብርሽና ሩታን አንድ ለማድረግ አጠገባቸው ያሉ ሰዎችንም ማራቅ ካለብኝ አርቃለሁ ብያችሁ ነበረ። ማለት ይሄ የማራቅ ስራ ደግሞ ፍቅርንም ያካትታል። ማለት እኔ ፍቅር እንድትጎዳ አልፈልግም። ነገ ላይ ይሄ ሁሉ ነገር ተደርጎ አብርሃም ጋር ሆና ፍቅር ፍቅር ተጫውታ ብዙ ነገር life አሳልፈው እንዲለያዩም ደግሞ አልፈልግም። ምክንያቱም አንዳንዶቻችሁ ለፍቅር ማላሰብ ነገር አርጋችሁ ለፍቅር ጠላት እንደሆንኩ አስባችሁ በጣም ብዙ ነገር እያደረጋችሁ ያላችሁ ሰዎች አላችሁ። የኔን ፎቶ እየዘቀዘቃችሁ ምናምን ይሄ ነገር እኛን አይለያየንም። ምክንያቱም አንድ ሀገር ነን፣ የአንድ ሀገር ልጆች ነን። እኔ እናንተ ባደረጋችሁት ነገር ፍቅርን አልጠላትም። ለኔ ወዳጄ ናት። በቃ ፍቅር እናንተ በምታደርጉት ነገር ለፍቅር ጥላቻ ሊኖረኝ አይችልም። እና ፍቅር እኔ እንድትጎዳ ስለማልፈልግ ነው ከአብርሃም ጋር እንዳትሆን የምፈልገው። ነገ ላይ ምን እንደሚገጥማት እናንተ አታውቁ። ማለት ነገ ላይ አብርሃምና ሩታ አንድ ላይ ሲሆኑ ፍቅር ብቻዋን ነው የምትቀረው። የዚህኔ ማንን ነው ተጠያቂ የምናደርገው? አብርሃምን፣ ፍቅርን፣ ሩታን ማንን ነው ተጠያቂ የምናደርገው? ይህንን ደግሞ ዞር ብላችሁ ማየት አለባችሁ። አብርሃምና ሩታ ብዙ ነገር አንድ ላይ አሳልፈዋል። አብረው እስከ መኖር ድረስ አብረው ብዙ ነገር እስከ ማድረግ ድረስ ደርሰው እንደዚህ ከተለያዩ ፍቅርና አብርሃም አንድ ላይ ሆኖ እስከ መቼ ይዘልቃሉ? ይህንንም ነገር ደግሞ ማሰብ አለባችሁ። የሰው ህይወት እናንተ ባሰባችሁለት መንገድ አይደለም የሚሄደው። የኔም ህይወት ነገ እንዳሰብኩት አይደለም፣ ፈጣሪ ባሰበልኝና በፈቀደልኝ መንገድ ነው የሚሄደው። እና አብዛኞቻችሁ ሰዎች እንደዚህ ጠላት አድርጋችሁኝ እንደዚህ የሆነ ነገር አይደለም። እኔ እንደተማረ ሰው ጭንቅላት እንዳለው ሰው ነው እያሰብኩኝ ያለሁት። ማለት አርቃችሁ አስቡ። ስታስቡ ዛሬን ብቻ አይደለም። ዛሬ ፍቅር ደስተኛ ልትሆን ትችላለች።
አብርሃምና ሩታ በመለያየታቸው ደስተኛ ልትሆን ትችላለች። ነገ ላይ ግን ይሄ ነገር በሷ ላይ አይደርስም የሚለው ነገር ራሷን ዞር ብላ ማየት አለባት። እንዳትጎዳ ራሷን መጠበቅ አለባት። ምክንያቱም ሴት ልጅ ናት። በትንሽ ነገር ልቧ ሊሰበር ይችላል። ልክ እናንተ እንደምታዝኑት ልባችሁ እንደሚሰበረው እሷም ጋር እንደዛ ነው የሚሆነው። ዛሬ ደስተኛ ልትሆን ትችላለች። በቃ እየሳቀች ነው፣ እየቦረቀች ነው፣ የበፊት ፍቅር መጣች እያላችሁ ነው። ነገ ደግሞ ተሰብራ እንድታዩት ትፈልጋላችሁ። ነገ ወድቃ ደግሞ ልታዩ ትፈልጋላችሁ። እኔ አልፈልግም። ምክንያቱም ስለምወዳት በቃ ስለምቀርባት፣ ፉአድንም እንደዛው እነሱን ለማግባባት ስሞክር እናንተ እያደረጋችሁ ያላችሁት ነገር ሌላ፣ እኔ የማስበው ሌላ፣ እናንተ አስባችሁ ያላችሁ ድሮም ጠላት ነበርክ፣ ድሮም እንደዚህ እንደዚህ አድርጉ ምንም ሰውን ለማስታረቅ እንደ አዲስ በቃ አዲስ የምትሆኑት ነገር ደግሞ ያስገርመኛል። ምክንያቱም ፍቅር እንደዚህ ስትሆን እንደ አዲስ መታችሁ ደስተኛ የሆናችሁ ሰዎች አላችሁ። ደስታችሁ ለጥቂት ጊዜ ሊሆን ይችላል፣ ልታዝኑ ትችላላችሁ። የሩታም ጠላት ሆናችሁ ደግሞ መቀጠል የለባችሁም። ሰውን ዝም ብላችሁ ደግሞ መጥላት የለባችሁ። የሆነ ሰውን ቀርባችሁ ስታዩት ነው መጥላት ያለባችሁ። ማን ነው ምንድን ነው ብላችሁ ስታውቁት ነው እንጂ ዝም ብላችሁ ስላያዩ ብቻ አይመቸኝም አልወደውም ምናምን ብላችሁ ጀጅ እንድታረጉ ራሳችሁን እዩ። ዞር ብላችሁ እኔንስ ብላችሁ እዩ። እኔን ሰው ይቀርበኛል፣ ሰው ይወደኛል ወይ ምናምን ብላችሁ ራሳችሁን ዞር ብላችሁ እዩ። እና ዛሬ አንድ ነገር ላደርግ ነው ቤተሰብ። ሳምሪ ያው የቡታጅራ ልጅ ናት፣ እዚሁ ነው ያለችው። ስደውልላት እዚሁ አዲስ አበባ ውስጥ እንዳለች እኛው አካባቢ እዚሁ አካባቢ family እንዳላት ነግራኝ ላግኝሽ ስላት እሺ ብላኝ ፍቃደኛ ሆናልኛለች። እና ይሄ ነገር እንደማወራትም ቪዲዮም እንደያዝኩኝ አልነገርኳትም። ያው የማደርገው ምክንያቱም እሷ እዚህ ባለች ሰዓት ሌላም ነገር ነው የሚታሰበው። ምክንያቱም አዲስ አበባ ውስጥ ሆነ ትገናኛለህ፣ ትጫወታለህ ምናምን እና ከአብርሃም ጋር መገናኘቷ ስለማይቀር አንዳንድ ሰዎች ደግሞ ከእሷ ጋር እሱ ሲገናኝ ሌላ ነገር ልታስቡ ስለምትችሉ እሷን ወደ ቡታጀራ ለመመለስ ነው፣ እንድትመለስ ልነግራት ነው። በቃ ማለት እዚህ ምንም እንደማትሰራ ከአእምሮ አብርሃምን እንድታስወጣ ፈልጋለሁ። ማለት እሷም ጋር የሆነ ነገር እያየሁባት ያለው ነገር ደስ ስለማይል ነው ቤተሰብ። እና ከአእምሮዋ አብርሃምን አስወጥታ ወደ ቡታጀራ ለኔ ስትል እንድትመለስ ላደርጋት ነው። ያው በእናንተ ፊት ወደ ቡታጀራ እሺ ትለኛለች ብዬ ነው ተስፋ ማደርገው። ምክንያቱም ጓደኛዬ ናት፣ ረጅም ጊዜ እንተዋወቃለን። እና ቤተሰብ ስለ ሁሉም ነገር እየደከምኩ እየለፋ ያለሁት ነገር እንድታዩልኝ እንደ ተራ ነገር እንድትቆጥሩብኝ አልፈልግም። በጣም ብዙ ደረጃ ድረስ እየሄድኩኝ ነው። ከውጪም ሆናችሁ የራሳችሁን አባት እናታችሁን ከውጪ ሆናችሁ ደውላችሁ እሱን አግኘው እንደዚህ እንደዚህ ይሁን እስከ ማለት ድረስ ደርሳችኋልና ስለምታደርጉት ጥረት እነሱን አንድ ለማድረግ ስለምታደርጉት ልፋት እግዚአብሔር ውለታውን ይክፈላችሁ። ያው ካላለላቸው አላለላቸውም አላለላቸውም ነው የሚባለው። ምንም ማድረግ አልችልም። በሰውኛ አቅም ያቅሜን ሁሉ ሞክሬያለሁ እና እስክትመጣ ድረስ እኔ እዚሁ ሆኜ እጠብቃታለሁ። እዚሁ አካባቢ ሰፈር እንደሆነች ነው የነገረችኝ። ስትመጣ ሁሉንም ነገር የሚታወቅ ይሆናል። አብራችሁ
ህመሜን ቁስሌን ችያለው ሲሸርቡብሽ አያለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው።
እና ቤተሰብ እየጠበቅኳት ነው። ቆየች። ኦ እሷ ናት መሰለኝ መጣች።
ደህና ነህ? አለክ?
እንዴት ነሽ?
ደህና ነኝ።
ሰላም።
እንዴ ቪዲዮ አለ እንዴ?
ቪዲዮ ይዤ ነው ዛሬ።
እና ቆንጆ ሆኜ ምናምን አልመጣም ነበር።
አሁንም እኮ አምሮብሻል።
አብርሽ የት አለ? ቪዲዮ ካለ እኮ ከአብርሽ ጋር ነበረ መኖር የነበረባችሁ።
ኦ አብርሽ አልመጣም በጊዜው። ምን ነው ከአብርሽ ጋር እንመጣለን እኮ አላልኩሽ?
አይ ቪዲዮ ሲስ ነው ከአብርሽ ጋር ነበር ነው የምፈልገው።
Okay ከአብርሽ ጋር ምንድን ነው ምንድን ነው ግን ከአብርሽ ጋር እንደዚህ ማለት ከመጀመሪያው ነው
ፈልግ ነበር። እያወቅ
አይ እያወቅህ አትበይኝ። ምንም የማውቀው ነገር የለም። ቪዲዮውን ሳይ በቃ ጭንቅላቴ ብቡን ያለው እንዴ ብዬ ምናምን ያየሁትና ምንድነው ማለት ያ ነገር ብዙዎችን አስቆጥቷል፣ ብዙዎችን ሌላ ነገር አሳስቧልና በምን አስበሽው ነው? የምር ነው ወይ ማለት አልገባኝም።
አዎ ያው እንደምታውቀው አብርሽ ጭንቀት ምናምን አይወድም። ሁለቱ ደግሞ ሴቶች እያጨናነቁት ነው ማለት በቃ over ሌላ ነገር ውስጥ ነው እሱ አብርሽ ማለት ነው። አብርሽ ደግሞ እንደዚህ ሆኖ ማየትም መስማትም አልፈልግም። እኔ ማለት ነው። ከጎኑ ልሆን እፈልጋለሁ። አሁንም ዘላለም ራሱ ከሱ ጋር ከጎኑ መሆን እፈልጋለሁ።
ምን ሆነሽ ነው ሳምሪ? ባለትዳር እኮ ነው።
ይሁን ማለት የአብርሽ ነገር አንተ አልገባክም። የምር ቶሎ ነው የሚከፋው። ጭንቀት ውስጥ ነው አሁን ላይ ያለው።
መቼ ተዋውቃችሁ ማለት በየትኛው አጋጣሚ ተዋውቃችሁ ማለት በሌላ መንገድ የምታወሩበት መንገድ አለ?
እሱ ነው ደውሎ የጠራኝ።
ከቡታጀራ?
አዎ ደብሮኛል ምናምን ሲለኝ መጣሁኝ። እንደመጣ አቅም ነበረ።
እሺ እየተፈጠረ ያለውን ነገር ግን አስበሽዋል? ማለት በፍቅር በኩል ወደ በዛ በኩል አለ፣ በሩታ በኩል አለ።
ያው እኮ በእነሱ ምክንያት አይደል አሁን ላይ መቼም እያየክ ነው እንትን ቪዲዮ ምናምን ሌላ ነገር ውስጥ ነው ያለው።
አንቺ ደግሞ አንቺ ደግሞ ተጨመርሽበት ማለት በችግር ላይ ሌላ ችግር ነው።
እኔ ከአብርሽ ጋር በሰላምም በደስታም ምናምን ጊዜ ሳይሆን በሀዘኑ ጊዜም ከጎኑ መሆን እፈልጋለሁ። ነገር ያለው አሁንም መቼም ከሱ ጋር ከጎኑ አልለያይም። አብርሽ እግዚአብሔርን ነው የምልክ፣ የምሬን ነው የማወራው።
አይ እኮ እንደዚህ የሚቀጥል ነገር አይደለም። ማለት ነገ ላይ አብርሃምና ሩታ አንድ ላይ ሊሆን ይችላል።
እኮ ሰላም ሲሆን እኔ የማደርገው ነገር ይኖራል። ግን አሁን ላይ እሱ ሰው ያስፈልገዋል ከጎኑ
እኮ። ይኸውልሽ ሰው የሚያስፈልገው እኮ አሁን እንደ አንቺ እንደዚህ አይነት ነገር በማድረግ ሳይሆን በመመካከር ቁጭ ብሎ እነሱን በማስማማት ነው እንጂ አንቺ እዚህ ጋር የሆነ አይነት reaction እያሳየሽ እነሱ አንድ ሊሆኑ አይችሉም ማለት እና አንቺ ጋር ያለውን ነገር አልገባኝም ማለት
ያ እሱ የሚፈልገው ነገር ነበረ። ከሁለቱ ማወቅ የሚፈልገውን ስሜት አለ። መቼም አይተኸዋል አይደለ? ቪዲዮ ልትረዳ ትችላለህ ምንም ነገር አንተ። እሱም ደግሞ ማወቅ የሚፈልገው ነገር አለ። ያንን ነገር አደረግን። ያንን ነገርም ሰርተን አድርገንም አብርሽ ከስሜቱ ሊወጣ አልቻለም። አሊኩም ይኸው እንደምታየኝ ሰፈር ስደውልኝ እዚህ ሰፈር ነኝ አላልኩክም? ቤተሰብ አለ እዛ ነኝ። አብርሽንም አሁን በኋላ አገኘዋለሁ እና መሄድ አይመስለኝም እኔ ወደ ቡታጀራ።
ኧረ እኔ አሁን የጠራሁሽ አንደኛ ነገር በጣም ብዙ ሰዎች ከአንቺ ጋር ተያይዞ እያወሩኝ ነበር። አንተ ታውቃታለህ፣ አንተ እንደዚህ ምናምን፣ ያው ረጅም ጊዜ እንተዋወቃለን እና ሳምሪ አንቺ እዚህ ከቀጠልሽ ነገሩ ወደ ሌላ ነገር ነው የሚዞረው።
አይ ማርክ ይቅርታ፣ አሁን ሂጂ ወይ የሆነ ነገር ልትለኝ ከሆነ አትልፋ።
አዎ ሂጂ ልልሽ ነው፣ ማርያምን ሂጂ ልልሽ ነው።
በእውነት እኔ መሄድ አይመስለኝም፣ አልሄድምም። አብርሽ ከዚህ ስሜት እስከሚወጣ አልሄድም። ምክንያቱም ትናንትና አግኝቼው ምን አይነት ስሜት
አብርሽ እኮ አንቺ ካጠገቡ ስላለሽ አይደለም ከዚህ ስሜት የሚወጣው
ነገር ጌታን አይደለም። እኔ አልሄድም።
ለምን አሰሚኝም?
እኔ አልሰማህም። ሰላም
አይደለም ይኸውልሽ ከአብርሽ ጋር ለመሆን እንደምትፈልጊ አውቃለሁ፣ ግን እዚህ ጋር በጣም ብዙ ሰዎች እየተጨነቁ በጣም ብዙ ሰዎች አንድ እነሱ
መጨነቅ ማን ተረዳው? እሱም አንተ አንድ ቀን ውለሃል ከሱ ጋር አይተካል።
እኔ ይኸው አብሬው አይደል ያለሁት፣ ይኸው ከእሱ ጋር ይኸው አንቺና እሱ ስትገናኙ በምን ቅጽበት እንደተገናኛችሁ አላውቅም።
እኔ እንደውም እስከ ዛሬ እኔ አዲስ አበባ በገባው ነው ያልኩት። ትናንትና ነው የመጣሁት። በቃ እስካሁን ያየሁት ስሜት እንዴት ብቻውን ቀን ምናምን ብዬ አሰብኩኝ አትልም።
አይ እንደዛ እንኳን አይ
እና እኔ ሜዳ አይመስለኝም። አልሄድም።
ለምንድን ነው እንደዚህ የምታስቢው?
አልሄድም።
ይሄ ነገር እንደዛ አይቀጥልም።
ለዚህ ቢሆን የጠራኸኝ እኔ አልመጣም ነበር። ጌታ አንደኛ ናፍቃችሁኝ ነው ቆየን ከተለያየን፣ ለዛ ነው የመጣሁት እንጂ እንደዚህ ቪዲዮ እንዳያስክ ምናምን ባክ አልመጣም ነበር።
ሳምሪ እንደዛ አይቀጥልም
በአብርሽም ጉዳይ እንደሆነ አዲስ ወደ
አሁን ልንቀያየም ነው። የምር ቪዲዮ
የምር አልሄድም። ጌታ አልሄድም።
ምንድን ነው? ቆይ አውቆ አይደለም አላማሽ ምን ለመሆን ነው?
በቃ አልሄድም። እሱ ደስተኛ ሲሆን መወስነው ውሳኔ ነው አውቃለሁ። አብርሽ ብቻ ወደ ራሱ ሲመለስ በቃ የሚፈልገው
እሱ ወደ ራሱ ይመለሳል እኮ አልኩሽ።
በቃ ሲመለስ ነው ያውቃለሁ አይደለ? መወስነው ውሳኔ
እኮ ዛሬ አሁን ዛሬውኑ ወደ ቡታጀራ እንድትመለሽ ይፈልጋል።
እኔ አልሄድም። ስለማልሄድ እኮ ደግሞ እንደዚህ ብትል እኔ መጀመሪያም አልመጣም ነበር።
No አይደለም፣ እየተደረገ ያለውን ነገር እያየሽው ነው ማለት ሩታ ሚስቱ እንደሆነች አታውቂ። ስለዚህ አንቺ እዛ ጋር ባደረግሽው ነገር ሌላ ኮሽታ እንደተፈጠረ
እየተጎዳ ነው። ማን የተረዳው አብርሽን?
እኔ የአብርሽ መጎዳት እኮ ራሱ ባመጣው ጣጣ ራሱ እየጎዳ ነው ያለው። ራሱ አብርሽ እኮ ራሱ ትክክል አይደለም።
ማርክ፣ እኔ የሆነ ሰው እኮ ሲደብረው ከጎኑ ሰው ያስፈልገዋል አይደለም? አብርሽ ደግሞ በዚህ ሰዓት ማስፈልገው እኔ ነኝ።
በምን መንገድ? ቆይ አይደለም፣ ምን አይደለም፣ አንቺ ከጎኑ የምትሆኚው ምን ቆይ አይደለም፣ ምንድን ነሽና ነው?
አውቃለሁ እኔ አስፈልገዋለሁ ላብርሽ። አንተ አታውቅም። እንዲህ ብዬ ደግሞ ማስረዳት የለብኝም አይደለ? ለእናንተ ወይም
ሳምሪ ለምን እንድንጋጭ ታደርጊያለሽ? ማለት ዛሬው ነው። አይ በማርያም እንዳንቀያየም፣ የምሬ ነው። እኔ ከሰው ጋር መቀያየም መጣላት ምናምን አልወድም። የት ነው የምትሄጂው? ወደ ቡታጀራ ከሆነ ደስ ይለኛል።
አብርሽን ላገኘው ነው እንደውም ዛሬ ከሰዓት። ጭራሽ ቡታጀራ ሂጂ ትለኛለህ እንዴ?
ኧረ ሳምሪ በጣም ነው የሚደብረው። ማለት እኔ ከአንቺ እንደዚህ አልጠብቅም ከአንቺ እንደዚህ አልጠብቅም ሳምሪ፣ ከአንቺ እንደዚህ አልጠብቅም።
ነበር የመጣሁት።
የማይደረግ ነገር እያደረግሽ ነው። ከሰው የማይጠበቅ ነገር እያደረግሽ ነው።
አይደለም ልጁ በጣም እየተጎዳ ነው አብርሽ።
እኔ እኮ ስለሱ መጎዳት አውቃለሁ።
እኔ ያስፈልገዋል ለአብርሽ ነው ያስፈልገዋል
እኮ አብርሃም መጎዳቱን እኔም አውቃለሁ። ግን አንቺ አጠገቡ ስላለሽ የተጎዳበትን ነገር መፍትሄ አያገኝም።
ግዴታ እንደዚህ።
እሺ አንቺ አጠገቡ ስላለሽ መፍትሄ ያገኛል፣ ደስተኛ ይሆናል።
ያገኛል፣ አዎ ደስተኛ።
እንዴት እርግጠኛ ሆንሽ?
አልሄድም በቃ ይሄን እኮ መንዛዛት የምታመጣው ሂጂ ልትለኝ ነው አይደለ? አልሄድም።
ለምን አትረጂም? እኛ አንድ ለምን ለመበታተን ትፈልጊያለሽ?
ጓደኛዬ ነህ አይደል? እኔ እናንተ ደግሞ መጣላት የለብንም በጭራሽ። ደግሞ ከስንት ጊዜ በኋላ ዛሬ ተገናኝተን እንጣላ
ነው አይደለም ሳሚ። ነገሮች እንደዚህ ከቀጠሉ በጣም የከፋ ደረጃ ውስጥ ልትደራረሱ ትችላላችሁ። ነገ ላይ አብርሃም አንቺ በምታደርጊው ነገር እኮ ብዙ ነገር ሊበላሽ ይችላል።
ገብቶሃል አይደለም? ወስኛለሁ
ነው አይደለም? አንቺ በምታደርጊው ነገር
ሂጂ ምናምን ስላለኝ እኔ
ትሄጃለሽ፣ ትሄጃለሽ። ለምን እንደምትሄጂ ልንገርሽ፣ ለምን እንደምትሄጂ ልንገርሽ። አንደኛ የሱ ህይወት የሚስተካከለው አንቺ አጠገብ ስላለሽ አይደለም። ሳምሪ ተረጂ።
አልሄድም፣ አልረዳም። አንተ ራሱ አብርሽን አልተረዳውም በእውነት እኔ አልሄድም ስለማልሄድ ነው።
እኮ አይደለም የዚህን ያህል እኮ አይደለም የዚህን ያህል ልብ ልብ እንደሚሰማሽ ያደረገሽ ማን ነው?
የአብርሽ ነገር ነው፣ የአብርሽ ችግር
እኮ አንቺ አይደለም የእሱን ችግር
እኔ ነኝ የማውቀው። ጌታን ትናንትና መጥቼ እንደዚህ እያበላሹ አይደለም።
ነገሮች እያበላሸሽ ነው። ምን ልታደርጊ ነው? ቆይ ከዚህ በላይ ምን ልታደርጊ ነው?
እኔ አልሄድም አልኩህ። በቃ ማርክ ምንድን ነው የምትለኝ? አልሄድም።
ትሄጃለሽ ሳምሪ። በምን ገፍቼ ምናምን ሳይሆን በቃ መሄድ ካለብሽ እኔ አብርሃምን ማናገር ካለብኝ ይሄ ነገር እንድታቆሙ እፈልጋለሁ። ኧረ ሳምሪ እኔ
ይመስለኝ ደግሞ እኔ ቀርበህ አልተረዳሁም ከጎኑ ማለት ምንድነው አብርሽ ምንድነው
አለመረዳት እሱ መረዳት አልፈለገም ነው።
አንዳንዴ መጨረሻ ልንገርህ፣ ለኔ ነገረኝ ነገር አለ።
ምንድነው የነገረሽ?
በቃ የነገረኝ ነገር አለ።
ምንድነው የነገረሽ?
በቃ ይሄን አክል እኮ ለአንተ መዘርዘር ተገቢ
እኮ። እነዚህ ልጆች ይኸውልሽ አንድ ለማድረግ እኔ በጣም ብዙ ነገር እየጣርኩኝ ነው። አንቺ ደግሞ በዚህ መሀል መተሽ ይኸውልህ የለፋሁበት ነገር እንድታፈርሽ አልፈልግም።
የሆነ ነገር ምናምን ልልል አይደለም የመጣሁት።
ሳምሪ ለምንድን ነው የማትረጂኝ?
ለመሆን የመጣሁት።
እሺ ልለምንሽ፣ በቃ አለ አይደል? በጸባይ ልለምንሽ።
ሰው ያስፈልገዋል ማለት በቃ እኔ ያስፈልገዋል።
ምን አይነት ሰው?
በቃ እናንተ እዚህ ሆናችሁ ምንድነው አብርሽ ምንድነው ችግሩ ምናምን ብለህ ታውቃለህ?
አውቃለሁ። ብዙ ቀን ነው እጠይቀዋለሁ። ችግርህ እንደዚህ እንደዚህ ነው እንደዚህ ነው። እሱ ሰው የሚሰማ ሰው አይደለም።
እኔ እና እሱ ስናወራ ግን ማንም እንደዚህ የጠየቀው እራሱ አይመስለኝም። በቃ
ለምንድን ነው? እሺ ልለምንሽ፣ በጸባይ ልለምንሽ። ካጠገቡ ዞር በይ።
ምንም እኔ ልሰማ ካልችልም።
እሺ ወደ ቡታጀራ በቃ ተመለሽ።
እኔ አልመለስም። እንደው ሁለተኛ እንዳትደውልልኝ እንዳትደውል።
እያናገርኩሽ እኮ ነው። እያናገርኩሽ ነው።
በቃ
ህመሜን ቁስሌን ችያለው ሲሸርቡብሽ አለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው ገራገር ልብሽ ንጹሕ ነው ክፉም አይንካሽ እላለሁ ላይከፋ።
ለምንድን ነው ግን ሰው የሰውን ህይወት ለመበጥበጥ እንደዚህ ያህል የሚታከረው? አብርሃምም ደግሞ ብትሆን ለምንድን ነው ከቡታጅራ እዚህ ድረስ የሁለቱን ስሜት ለማረጋገጥ ይሄ የልጅ የልጅ ጨዋታ ምን ያደርጋል ማለት እቺም ላይ እየተጫወትክ ከሆነ በጣም ነው የሚደብረው። ማለት እኔ እስከዛሬ አላቀህም ማለት ነው። ሌላ ነገር እንዲፈጠር ሌላ ነገር የሰው ሰው መጉዳት ደግሞ የዚህን ያህል አያስፈልግም። አብርሃም የምትመለስ ከሆነ ትመለሳለህ ማለት እኔ ከአቅሜ በላይ እየሆንክብኝ ነው። ምን ሀሳብ ውስጥ ምን እንደገባ አላቅም። ምንም እንደምትፈልግ አላቅም። እና በጣም እያስገረምከኝ ነው። ከአእምሮዬ በላይ እየሆንክብኝ ነው። እኔ ቤተሰብ እኔ ከኔ ጋር ሲያወራ በንጹህ ልብ በቃ በጨዋ ልብ ምናምን ያወራኛል። በቃ እሺ በቃ ወደ ቤት ትምጣ እስተካከላለሁ እሺ ምናምን ጸባይኛ ይሆናል። ከዛ ነገር ደግሞ የሚያደርገውን ነገር ከአእምሮዬ በላይ ይሆናል። ነገም ለዚህ ነገር መናገር ደግሞ አስፈላጊ አይደለም።